አድማጭ ተመልካቾቻችን እንደምን ቆያችሁ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። ዛሬ ደግሞ ተመልሰን መጥተናል። ይህ በየጊዜው እየተዘጋጀ የሚቀርብላችሁ በ Hope Channel ኢትዮጵያ የምግብ ዝግጅት ክፍል ነው። ዛሬ ደግሞ እንደምታዩት ብርጭቆ፣ ባዶ ብርጭቆ ነው ያለውና ወቅቱም ክረምት ከመሆኑ አንጻር ሻይ ነው የምናፈላው። የሻይ አይነቶች እንጠጣለን። ሻይ ምን ልጠጣ ወይ ትኩስ ነገር ምን ልጠጣ ብላችሁ እንዳትጨነቁ። በቤታችን በእጃችን ላይ ያሉ ቅጠላ ቅጠሎችን እንዴት አፍልተን መጠቀም እንደምንችል እናሳያችኋለን። አብዛኞቻችሁ ትጠቀሟቸዋላችሁ። ከጤናም አንጻር የሚመከሩ ቅጠሎች ናቸው። በጣም ብዙ አይነት ሻዮችን መጠቀም እንችላለን። ዛሬ ግን ጥቂቶቹን ይዘን መጥተናል። ሌላ ጊዜ ደግሞ ሌላውን እንሰራላችኋለን። የኮሰረት ቅጠል አለ፣ እዚህ ኮሰረት አለ። በጣም በቀላል ቦታ ላይ መትከል የምትችሉት ነው። የጤና አዳም ሻይ እናፈላለን። እንደገና ደግሞ የስጋ መጥበሻ ወይም የሮዝመሪ ሻይ እናፈላለን። የናና አራት አይነት ሻዮች አሉ። ምናልባት ሶስቱንም ሊሆን ይችላል። አራቱንም አይነትም ደግሞ አፍልተን እናያቸዋለን። በጣም የሚጣፍጡ፣ በጣም ለጤና ተስማሚ የሆኑ የሻይ አይነቶች ናቸው። ሻይ ማፍሊያችንን ውሃ አድርገን ጥደናል። በየተራ እያፈላን እንግዲህ ዛሬ ሻይ እንጠጣለን ማለት ነው። ብርድም ሲሆን ትኩስ ነገር እንፈልጋለን። ስለዚህ የታሸጉ የሻይ ቅጠሎችን ብዙዎቻችን አንጠቀምም፣ ግን ምን ልጠጣ ብለን ከምናስብ እነዚህ እቃ ላይ መትከል ይቻላል። ለምሳሌ እኔ ናና ቅጠል እቃ ላይ ነው የተከልኩት። በትንሽ እቃ ላይ ብታረጉት በጣም ብዙ የሚያፈራ ነው። ጤና አዳምን ብዙዎቻችን ደጅ ይኖራል። ስጋ መጥበሻም እንደዚሁ በትንሽ ቦታ ላይ የሚበቅል ስለሆነ ይህን ብንጠቀመው ደግሞ በጣም ብዙ የስኳር መጠናችንን፣ የግፊት የደም ዝውውራችን ያስተካክልልናል። ኮሌስትሮላችን ያስተካክል። እነዚህ green ነገሮች በጣም ጠቃሚ ናቸው። ናና በጁስ መልክም መውሰድ ይቻላል። ከቆስጣ ጋር ጁስ ይሰራል። እሱን ደግሞ ሌላ ጊዜ እንሰራና እንጠቀማለን። የስጋ ምንድነው የሾርባ ቅጠል፣ እነዚህ green juice አብሮ መሰራት ይችላል። ሻይም ናና ቅጠል taste ኡ ራሱ በጣም የሚጣፍጥ ነው። ውሃችንም እየፈላ ነው። እሱን አፍልተን እንጠቀማለን። ብዙዎቻችን ደግሞ እነዚህ green ሻዮች ላይ ስኳር ባንጠቀም እንመክራለን። ምናልባት ባዶውን መጠጣት አንችልም የምንል ከሆነ ደግሞ በመጠኑ አድርገን ስኳራችንን መጠቀም እንችላለን ማለት ነው። የታጠበና የተዘጋጀ ስለሆነ እኔ ጨምረውና አፈላዋለሁ አብሬ። አብሮም ባይፈላ ደግሞ ውሃ የፈላ ውሃ ላይ ትልቅ ኩባያ ላይ አድርገን ትንሽ ደቂቃ ካቆየነው ቆንጆ color ያመጣል፣ ቆንጆ ሻይ ይሆንልናል። አሁን እየፈላ ነው። እንደዚህ በሚያምር እቃ ሻይ አፍልተን መጠቀም እንችላለን ማለት ነው። እንደነገርኳችሁ ወቅቱ ክረምት ስለሆነ እንግዲህ የክረምት የሚጠጣ አሰራር እንበለው የምግብ ስላልሆነ ምን ልጠጣ ብላችሁ እንዳትቸገሩ እንላለን። በዚሁ አጋጣሚ ይሄንን ሻያችን እስከሚፈላ ደግሞ ስለ ምግብ ብዙ ጊዜ አንዳንድ ምክሮችን ለመስጠት እፈልጋለሁ። ብፌ ብዙ ጊዜ ተጋብዘን እንሄዳለን። ሰርግ ላይ ይሁን፣ ቤታችን ይሁን፣ ጎረቤት በሆነ አጋጣሚ ላይ ብዙ ምግቦች ተደርድረው እናያቸዋለን እና ያ ማለት ከጤናም አንጻር ለአመጋገባችን ምቹ ካለመሆኑ አንጻር የተደረደሩትን ሁሉ ብፌዎች ማንሳት፣ አይነቱን ማንሳት የለብንም። አንዳንድ ጊዜ ጤናችንን የሚጎዳ ስለሆነ ማለት ነው። የብፌ ትርጉሙ ምናልባት እኔ እንደሚገባኝና እንደሚመስለኝ ደግሞም ትክክል እንደሚሆነው 30 አይነት ምግብ ቢኖር ከዛ ውስጥ ወይ ሁለት ወይ ሶስት እኔ የሚመቸኝ አይነት ይሆናል። የምፈልገውን taste አድርጌ ወስጄ ልበላ እችላለሁ። እና ሁሉንም ግን ወስጄው ሳህኔ ላይ ከቀላቀልኩት መብላት አልችልም። አንዱ የአንዱን taste ያጠፋዋል። ሌላው ደግሞ አብሮ የማይሄዱ ምግቦች አሉ። ለምሳሌ እንደው አንዱ ምሳሌ ብጠቅስ ወተትና ሎሚ ያለበት ምግብ አብሮ መመገብ ለጤናችንም ጎጂ ይሆናል። ለዛም ነው ብዙ ጊዜ ድግስ ላይ ወይም ደግሞ ግብዣ ላይ ብዙዎቻችን ምግብ የማይስማማንና ይችን እንደው እንደ ምክር ለመስጠት ነው። የምንፈልገውን ምግብ ቆም ብለን ቀምሰን ከዛ ሳህናችን ላይ የምንፈልገው የምንበላውን መጠን ያክል ብንወስድ ጥሩ ምክር ነው ብዬ አስባለሁ። ብዙ ጊዜ ከምግብ ጋር የተገናኘ ስራ ስለምሰራ ይገጥመኛልና ሰዎች ወስደው ሳይበሉት በቃ ልበላ ነበር አልበላሁትም ይላሉ። አንዱ ምክንያት ግን ያ ሊሆን ይችላልና ምግብ ስንወስድ ጥንቃቄ ብናደርግ ጥሩ ነው። ሻያችን ፈልቶልናል። አሁን ወስደን ትንሽ ቀዝቀዝ ይበልልን። ብዙም ባይቀዘቅዝም ምንም ራሱ ያጠለዋል። ቀድተን መጠጣት እንችላለን። ምንም የወሰደብን ሰዓት የለም። ከለሩ ደግሞ ብርጭቆ ላይ እንዴት እንደሚያምር ታዩታላችሁ። ምናልባት ለመቅመስ በጣም ስለሚያስቸግረኝ ትኩስ ስለሚሆን በማንኪያ ቀምሰዋለሁ። ግን ከለሩን እዩት እንዴት እንደሚያምር ናና ቅጠል። ከዚህም አረንጓዴ ማድረግ ይቻላል። በጣም ነው የሚያምረው። በዛ ላይ እናንተም አፍልታችሁ ይሄንን ክረምት መጠቀም ትችላላችሁ ማለት ነው። እኔ ሻይ ስጠጣ ስኳር አልጨምርም። ናና ቅጠል በጣም ደስ የሚል fresh የሆነ ስለሆነ በጣም ደስ ይላል። አሁን ደግሞ ሌላኛውን አይነት፣ ሁሉም አረንጓዴ ናቸው፣ በጣም ደስ ይላሉ። እነሱን መጠጣት እንድትጠቀሙት እናበረታታለን። አሁን ደግሞ ሌላኛውን የሻይ አይነት እናፈላለን፣ እንጥዳለን ማለት ነው። አሁን እዚህ ጋር ያለው ኮሰረት ነው። ኮሰረቱን እናድርግ። ኮሰረት እንደነገርኳችሁ ደምን የማቅጠን ባህሪ ያለው እና አንዳንድ ጊዜ ሰውነታችን ሲጓጉል ይሄንን አልፎ አልፎ ብንጠቀም፣ ሁሉንም ሁሌ መጠቀም ልክ አይደለም። ስለዚህ ምግብ ነክ ስለሆኑ ደግሞ እነዚህ በተፈጥሮም ስለሆኑ ምንም ኬሚካል ስለሌላቸው ብዙ ጉዳት የላቸውም። ግን አንዳንድ ጊዜ ጤናችንን እያዳመጥን እነዚህን ነገሮች ብንወስዳቸው በጣም ጠቃሚ የሻይ አይነቶች ናቸው። ሌላኛው ሻይ እየፈላልን ነው፣ እሱን እንጠብቃለን። እየተከታተላችሁን እያዳመጣችሁን ስላላችሁ እናመሰግናለን። ጌታ ይባርካችሁ። ደግሞ እኛ እየሰራን የምናሳያችሁንም ስለምትሞክሩና ስለምትጠቀሙ እግዚአብሔር ይባርካችሁ ማለት እንፈልጋለን። እንግዲህ እግዚአብሔር ምድርን ሲፈጥር እኛ የምንጠቀማቸውንም በጣም መልካም ነገሮችን አብሮ ነው የሰጠንና ካለማወቃችን የተነሳ ግን ብዙ እንቸገራለን። ምን መጠቀም እንዳለብን፣ እንዴት መጠቀም እንዳለብንና ደግሞ የሚያስተምረን ደግሞ ብዙ ትምህርት የሚሰጡን ሚዲያዎች አሉ። ዛሬ ቴክኖሎጂውን በእጃችን ነው ያለው እና ብዙ ነገር እየተጠቀምን ጤናችንን መጠበቅ አለብን። ይሄም እንግዲህ አንዱ የመጽሐፍ ቅዱስ የትምህርት ክፍል ስለሆነ ጤናችን መጠበቅ አለበት በሁሉም አቅጣጫ ማለት ነው። ቅጠላ ቅጠል እንኳን ሻይ በጣም ብዙ አሉ። የሚቀጥለውም ሌላ የቅጠላ ቅጠሎች ሻይ እንሰራለን። ግን በአቅራቢያችን በእጃችን ያለውን ሁሉ መጠቀም እንዴት እንደምንችል ያመለክተናል። ጤና አዳም ለምሳሌ ውሃም ስንጠጣ ውሃ ውስጥ አድርገን እንጠጣለን እና በጣም ብዙ አይነት መድኃኒት አለው። የጤና አዳም ጥቅሞች ተብሎ በዩቲዩብ ላይ ራሱ የተዘረዘሩ በጣም ብዙ ጥቅሞች አሉት። እናንተም እንግዲህ ጤና አዳምን በጣም በብዙ ነገር በውሃም በሻይም መልክ ብትጠቀሙት መልካም ነው እንላለን። ቶሎ ነው አረንጓዴ እንዲሆንልን ብዙ የጨመርኩት ለዛ ነው። ልክ ስኳር ስንጨምርበት ግን ኬሚካል ስላለው ስኳሩ የአረንጓዴነቱን ያጠፋብናል። ብዙ ጊዜ ጦስኝ ላይ አይታችሁ ከሆነ ልክ ስኳሩ ሲገባ የሆነ ጥቁር የማለት ነገር ያመጣል። Green እንደሆነ አናገኘውም ማለት ነው። የሁለተኛውም ሻይ ቅጠላችን ፈልቶልናል። እንግዲህ ይህንን ይመስላል። ይሄኛውም በጣም ሁሉም አረንጓዴ የሆኑ ደስ የሚሉ የሻይ ቅጠሎች ናቸው። ይሄንን ይመስላል። ተመሳሳይ color አለው። በጣም ደስ ይላል። አሁን ደግሞ የሮዝመሪውን እናፈላለን። ጤና አዳሙን እናንተ ቤታችሁ ትሞክሩታላችሁ። ምክንያቱም ጤና አዳምን በጣም ብዙ ሰው ስለሚጠቀም ነው። ምናልባት ሮዝመሪና የናና ቅጠሉን ካልተጠቀማችሁ ከዚህ በኋላ የኮሰረት ሻይ፣ የሁሉም ቅጠሎች ሻይ፣ በጣም ሁሉም ቅጠሎች ሻይ እንደሚሆኑ ካወቅን መጠቀም እንችላለን ማለት ነው። ሁሉም ደግሞ በትንሽ ቦታ ላይ መተከል የሚችሉ ናቸው። ቦታ እንኳን ባይኖርና ግቢያችን ውስጥ ተክለን ሁሌ አሁን ከገበያ የምንገዛው አንደኛ ንጽህናው ብዙ እንትን አይደለም፣ ሁለተኛ ደግሞ ወዲያው ማፍላት ስንፈልግ አናገኘውም እና እነዚህን ነገሮች በትንንሽ እቃ ላይ ቤታችን ብንተክል በጣም መልካም ነው ላለው። የኮሰረቱንም ሻይ ልቅመሰው።
በጣም ቆንጆ ነው። ራሱን የኮሰረት taste አለው። እሱን እሱን ይላል። ቆንጆ ነው። ብዙ ጤናችን እንዳይዛባ እንግዲህ ራሳችንን የምንጠብቅበት በምግብ፣ በምንጠጣው፣ በምንበላው በብዙ ነገር ራሳችንን ጤናችንን መጠበቅ እንችላለን ማለት ነው። በተፈጥሮ በሆነ ማለት ነው። እና ምግብም ስንበላ እንደዛው። ለዚህ ነው ለብ ለብ አድርገን አትክልቶችን ብንበላ፣ እንደዚህ ደግሞ የሻይ ቅጠልን ከመጠቀም ይልቅ ወይ ገብስም አሳርረን ከመጠቀም ይልቅ ቅጠሎችን ብንጠቀም more የተሻለ ነው ለጤናችን ማለት ነው። ያው ትምህርት ሁሌ በገባን ልክ እያደገ ስለሚሄድ እንግዲህ በፊት የገብስ ሻይ ነበር ብዙ የተለመደው፣ ግን አሁን ገብስ ሻይም ብዙ ባንጠቀመው ጥሩ ነው። ምክንያቱም ስኳር ይፈልጋል። እነዚህ ነገሮች ስኳር ስለማይፈልጉ በጣም ደስ ይላል። የራሳቸውን taste ነው የምናገኘው እና መልካም ነው እንላለን። ይህንን እንድንጠቀም አበረታታችኋለሁ። ከለራቸው ደመቅ ያላለው እኔ ቶሎ ቶሎ ስላወጣኋቸው ነው። እናንተ ከለሩም ደመቅ እንዲል በደንብ መዝምዞ እንዲያወጣው ከፈለጋችሁ ትንሽ ሰዓት አንተክትኩት። አሁን ይበቃዋል፣ ፈልቷል። ምድጃችንንም አጥፍተናል። ያው የሚጠል ነገር ስለሌለ immediate መቅዳት እንችላለን። ይህም ትንሽ መንተክተክ ይፈልጋል። እንደነሱ አረንጓዴ አልሆነም፣ ግን taste ኡ የራሱ taste አለው እና በጣም ደስ የሚል ነው። የ rosemary ም ሻይና እንደነሱ አረንጓዴ አይሆንም። Taste ኡ ግን ገና ሽታው ራሱ በጣም ይሸታል። በጣም ቆንጆ ነው። በደንብ አለው መዝምዞ ታወጥቶታል። ግን ከለሩ ይሄ ነው ማለት ነው። እንግዲህ ስለተከታተላችሁን እናመሰግናለን። ይሄንን ክረምት ብዙ የሻይ አይነቶችን በመጠቀም ሙቀታችንን ጠብቀን ክረምታችንን እንድናሳልፍ እንላለን። ስለተከታተላችሁን ስላዳመጣችሁን እግዚአብሔር ይባርካችሁ። በሌላ ጊዜ እስከምንገናኝ ሰላም ቆዩ።